የመጨረሻው ዘመን ሲደርስ፣ የመጨረሻው ጊዜ ሲደርስ ምልክቱን ምን በለን ንገረን ነው ጥያቄው። ትክክል ነኝ? ራእይ ምዕራፍ 9 ቁጥር 15። ራእይ ምዕራፍ 9 ቁጥር 15።
የሰዎችንም ሲሶ እንዲገድሉ።
እሺ። የሰዎችንም ሲሶ ምን እንዲሉ? የሰዎች ሲሶ ማለት አንድ ሶስተኛ የሆነው ምን እንዲሉ? እንዲቀንሱ። እሺ።
የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ።
በቃ የሰዎችን ምን እንዲገሉ? አንድ ሲሶ እንዲገሉ። So በዚህ በመጨረሻው ዘመን ሰይጣን በኃይል ከሚሰራበት ነገር መካከል አንዱ ምንድን ነው ካላችሁን depopulation ወይም የህዝብ ቁጥር መቀነስ ነው። Depopulation ወይም የህዝብ ቁጥር መቀነስ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ማንም እንዳያስታችሁ ምን በሉ ተጠንቀቁ። Every time ትልቅ የምትሏቸው መንግስታትም ትንንሽ የምትሏቸው መንግስታትም በህዝብ ቁጥር ቅነሳ ላይ ቁጭ ብለው ምን ይላሉ? ይወያያሉ፣ ይመካከራል። እንዴት ነው ምን የምንለው የምንቀንሰው? በምን አይነት መንገድ ነው ምን የምንለው የምንቀንሰው? So በምን አይነት መንገድ ነው የምንቀንሰው ብለው ተወያይተው ጨርሰው public ላይ የሚነግሯችሁ ነገር ለመቀነስ የሚጠቀሙበትን አይደለም። Already እናንተን ለመቀነስ እኛን ለመቀነስ የሚጠቀሙበትን ነገር በሙሉ መጥተው አይነግሩንም። የሰማችሁ ነው። መጥተው አይነግሯችሁም። ነገር ግን ይነግሯችኋል። ምን ብለው? የህዝብ ቁጥር ምን ማለት አለበት? መቀነስ አለበት። የሰማችሁ ነው። የህዝብ ቁጥር ምን ማለት አለበት? መቀነስ አለበት። መቀነስ አለበት። መቀነስ አለበት። የሁል ጊዜ ስብሰባቸው አጀንዳችን ነች። የህዝብ ቁጥር መቀነስ አለበት። So የህዝብ ቁጥርን ለመቀነስ ከውይይቱም በኋላ ከስብሰባውም በኋላ ቁጥሩን ለመቀነስ ስለሚሄዱበት መንገድ ግን አይነግሯችሁም። አንድ ጥናት እያየው ነበር። ሰዎች የአየር ንብረትን ለመቀነስ ይሄ global warming ን እንትን ለማለት በየአመቱ የሚያወጡት በጀት አለ አይደለ? አገራት የሱ አንድ አስረኛው ከሙሉ ምድር ላይ ረሃብን የሚባልን ነገር ለማስቆም በቂ ነው። ግን ረሃብን ለማስቆም አይጠቀሙበትም። Because ከሚቀነስበት መንገድ ምንድን ነው? አንዱ ነው። ለዛ ነው ጌታ ኢየሱስ ስለመጨረሻው ዘመን ሲጠየቅ ቅድም ያነበብነው ጥቅስ አለ አይደለ? እስኪ ቀጥሉት። ማርቆስ 13 ቁጥር 7 እና 8 ጀምሮ እስኪ አንብቡ። ቁጥር 7 እና 8።
ጦሩንም የጦሩንም ወሬ በሰማችሁ ጊዜ
ጦርና የጦርን ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና።
አትደንግጡ፣ ይህ ሊሆን ግድ ነውና።
እሺ።
ነገር ግን መጨረሻው ገና ነው።
ነገር ግን ምን?
መጨረሻው ገና ነው።
መጨረሻው ምንድን ነው? እሺ ቀጥል።
ህዝብ በህዝብ ላይ
አሁን በደንብ መጨረሻው ገና አለና ህዝብ
በህዝብ ላይ መንግስት በመንግስት ላይ ይነሳልና።
ህዝብ በህዝብ ላይ ይነሳል ማለት ህዝብ ህዝብን ለማጥፋት ምን ይላል? ይነሳል። ከዛስ አሁን በደንብ ስሙ።
በልዩ ልዩ ስፍራ
የበፊቱ ጦርነት የነበረው በሀገራትና በሀገራት በመሪዎችና በመሪዎች መካከል ነበር አለ። Now ግን አንድ ተራ የሆነ ግለሰብ ተነስቶ someone ን ለማጥፋት ይሰራል። ህዝብ በህዝብ ላይ ነው። እሺ።
ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል። በልዩ ልዩ ስፍራ የምድር መናወጥ ይሆናል።
እሺ።
ረሃብ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው።
ምን ይሆናል? ረሃብ ይሆናል። አንዳንድ ጥቅሶች ረሃብና ቸነፈር ይሆናል የሚሉት ረሃብ ይሆናል። ሊያጠፉት አይፈልጉም። Because የመቀነሻው መንገድ ነው። እየሰማችሁ ነው? ሊያጠፉት አይፈልጉም። ምክንያቱም የመቀነሻው ምንድን ነው? አንደኛው መንገድ ነው። የመቀነሻው ምንድን ነው? መንገድ ነው። ክብር ለኢየሱስ ይሁን። So የመጀመሪያው ዛሬ የምንማማረው በምን አይነት መንገድ የህዝብ ቁጥር ለመቀነስ በምን አይነት መንገድ ፕላናቸውን ፕሮግራማቸውን እንዴት እንደሚያሳኩት እንማማራለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ራእይ 18ን ክፈቱ።
የመብራት ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም።
የመብራት ብርሃን ባንቺ ውስጥ ከዚህ በኋላ ምን አይልም፣ አይበራም። እሺ።
የሙሽራና የሙሽራይቱ ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም።
የሙሽራና የሙሽራይቱ ድምፅ ከእንግዲህ ባንቺ ውስጥ አይሰማም። እሺ።
ነጋዴዎችሽ የምድር መኳንንት ነበሩና።
ነጋዴዎችሽ የምድር መኳንንት ነበሩት። የእንግሊዝኛውን ስታነቡት የምድር ነገስታት ነበሩ። ምኖቹ? ነጋዴዎች ከሷ የሚገዙት። እሺ።
ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽም አሕዛብ ሁሉ ስተዋልና።
በምንሽ? ምን? አሕዛብ።
በአስማትሽ አሕዛብ ሁሉ ስተዋልና።
ምኖች? አሕዛብ በሙሉ ስተዋልና።
አሕዛብ።
የእንግሊዝኛውን Bible እስኪ አንብቡ።
And the light of the candle shall shine not more at all in you. The voice of the bridegroom and the bride shall hear no more at in you. For the merchants were the great men of the earth, for by the sorcerers were all nations deceived.
ያው sorcerers ማለት አስማተኛ ማለት ነው። በአስማትሽ ምኖች ስተዋል? ሁሉም ሀገሮች ስተዋል። የሳቱት በምንድን ነው? የሸወደቻቸው በምኗ ነው? በአስማቷ። በደንብ ስሙ፣ በደንብ ስሙ። አንዳንድ ጊዜ በጥንቆላና በአስማት የማያምኑ ሀገሮች አሉ። ይቺ ግን ሁሉንም ነው ምን ያለችው? የሸወደችው በምኗ? አሁን በደንብ ስሙ። የአማርኛውና የእንግሊዘኛው Bible እንግሊዘኛው sorcerer ይላል፣ አማርኛው አስማትሽ ይላል። የግሪኩ ምን እንደሚል ታውቃላችሁ? ፋርማኪያ ነው የሚለው፣ በመድኃኒትሽ ነው የሚለው። Pharma የሚል ቃል ታውቃላችሁ? Pharmacy፣ pharma እንደዚህ ምናምን ሲባል በመድኃኒትሽ ነው የሚለው። በመድኃኒትሽ ስንቶችን አስተሻል? ሁሉንም። የሳትሽው ምንድን ነው? ያሳትሻቸው መድኃኒት ያሳትሻቸው በምንድን ነው? So ይሄ አስማትሽ የሚለው የአማርኛው ቃል የግሪኩን Bible ስታነቡት የሕክምና ቃል ነው። ያሳተቻቸው በሕክምና ነው። የሰማችሁ ነው። ያሳተቻቸው በምንድን ነው? ለዛ ኢየሱስ ማንም እንዳያስታችሁ ነው ያለው። So በአስማትሽ አለ ሁሉም ሀገሮች፣ አንድ ሀገር እኮ አይደለም። ሁሉም ሀገሮች ምን ብለዋል? ስተዋል። ስንት ሀገሮች? ሁሉም ሀገሮች በምንሽ ስተዋል? በአስማትሽ፣ በአስማትሽ። ያ ማለት የግሪኩ ምንድን ነው ብያችኋለሁ። አስማት የሚለው ወይም sorcerer የሚለው የግሪክ ቃል ፋርማኪያ ነው የሚለው፣ የሕክምና ቃል ነው። ፋርማሲ ሲባል ሰምታችሁ ታውቃላችሁ? መድኃኒት ማለት ነው። በመድኃኒትሽ የማለት አንቺ ባዮሎጂና የሆነውን ነገር አጋጭተሽ ባመጣሽው ነገር ምን ብለሽናል? አስተሻል። ያልሳተ የለም። አሜሪካ ስታለች፣ ኢትዮጵያ ስታለች፣ ኤርትራ ስታለች፣ ሁሉ ምን ብሏል? እና ያሳትሽው ስንቱን ነው? ሁሉንም። ክብር ለኢየሱስ ይሁን። ምሳሌ ቀላል example ኦችን ላሳያችሁ። ቀላል example ኦችን። ሬውተርስ የሚባል የዜና ስርጭት ታውቃላችሁ? ሬውተርስ ሲባል ሰምታችሁ ታውቃላችሁ? ሬውተርስ የዛሬ 14 ዓመት በፊት አንድ ያወጣው ዘገባ ነበር። ዘገባው ምን መሰላችሁ? እንቁራሪቶች የሚዋኙበት ስፍራ ውስጥ atrazine የሚባል ኬሚካል ተለቀቀ። ወንዶቹ እንቁራሪቶች በሙሉ የወንድነት ሆርሞናቸው አልቆ ከሴቶች ከወንዶች ጋር ሴክስ ማድረግ ጀመሩ። So ወንድ እንቁራሪት ከምን ጋር? ከወንድ እንቁራሪት ጋር መተኛት ጀመሩ። ያሳቷቸው በኬሚካል ነው። ያ ማለት የትኛውም ወንድ እንቁራሪት እዚህ ወንድ እንቁራሪት ብናስቀምጥለት ምን ማለት አይችልም፣ መተኛት አይችልም አይደል? የትኛውም እንስሳ ከወንድ ጋር ሲተኛ አይታችሁ አታውቁም። ከእንስሳ ያነሱ አንዳንዶች ብቻ ናቸው የሚተኙት። እየሰማችሁ ነው? እንቁራሪቶችን atrazine የሚባል ኬሚካል ውሃ ውስጥ ጨምረውባቸው ከእንቁራሪቶቹ ውስጥ ወንድነትን የሚገልጸውን ሆርሞን በሙሉ ገለውባቸው ወንዶቹ ከወንዶች ጋር መተኛት ጀመሩ። እና እሱ አይደለም የሚገርመው። የሰማችሁ ነው? ሮይተርስ ይህንን ዘገባ ያወጣው መቼ እንደሆነ ልንገራችሁ። የዛሬ 14 ዓመት በፊት ነው። November 15 2000 I think 18 ይመስለኛል። 18 ላይ ቴክሳስ ትሪቡን የሚባል ጋዜጣ አለ። ቴክሳስ ትሪቡን የሚባል ጋዜጣ አለ። ቴክሳስ ትሪቡን የሚባል ጋዜጣ አለ። ይሄ ጋዜጣ ቴክሳስ የምትባል የአሜሪካ ግዛት ታውቃላችሁ? November 15 2018 ዓመተ ምህረት ላይ አንድ እትም ይዞ ወጣ። ምንድነው ይዞት የወጣው እትም? ለውሃ ይሄ ለመጠጥ የሚቀርቡ 500 የውሃ መተላለፊያ ቧንቧዎች ውስጥ atrazine የሚባለው ኬሚካል ተገኘ። ሰዎች መጠጣት ጀመሩ። የሚጠጣ ሰው በሙሉ atrazine እንዳለ እንኳን አያውቅም። So ፍቃደኛ ሁኖ ከወንድ ጋር ለመተኛት ፍቃደኛ ያልሆነ person በዚህ ኬሚካል something ውስጡ ይፈጠራል። So ሰውየውን እያሳቱት ያሉት በምንድን ነው? በመድኃኒት። ሰውየውን እያሳቱት ያሉት በምንድን ነው? በመድኃኒት። So 500 የውሃ መተላለፊያ ቧንቧዎች ውስጥ ሰው የሚጠጣቸው ጠጪው በሙሉ atrazine እንዳለው አያውቅም። Hello፣ ምኑ ጠጪው በሙሉ ምን እንዳለው አያውቅም። So ይሄ atrazine የሚባለው ኬሚካል፣ ይሄ atrazine የሚባለው ኬሚካል፣ ይሄ atrazine የሚባለው ኬሚካል፣ atrazine የሚባለው ኬሚካል ወንድ እንቁራሪቶች ከምን ጋር እንዲተኙ አድርጓል። So እናንተ የምትጠጡት ውሃ ውስጥ ሲጨመርም እንደሚፈጠር አስቡት። ላስፈራራችሁ አይደለም። ለዛ ነው ኢየሱስ እንደዚህ ማንም እንዳያስታችሁ ተጠንቀቁ። ለዛ ነው መጽሐፍ ቅዱስ ደስ የሚላችሁ የዛሬ 2000 ዓመት በፊት ተጽፎ ቢያልቅም still now ድረስ even ከዚህ በኋላ ለሚመጡ ዘመናቶች በሙሉ የሚሆን መገለጥ በውስጡ አለው። የሰማችሁ ነው።
Yes.
ለዛ ነው በመድኃኒትሽ ምን አልሻቸው? አሳትሻቸው። በምንሽ? በመድኃኒትሽ። በምንሽ? ያሳትሻቸው በምንድን ነው? So sometimes አንዳንድ መድኃኒት ተብለው አንዳንድ አገር ላይ የተሰራጩ ክትባቶችን አገሮቹ ጥናት ሲያደርጉም እንዳገኙ ልንገራችሁ። ወንዶችም ይሁን ሴቶች ያንን ክትባት ከወሰዱ በኋላ ይሄ የማፍራት አቅማቸውን የሚገል ኬሚካል ሊያገኙት። So እያሳቷችሁ ያለው በምንድን ነው? በመድኃኒት ነው። So ይቺ ከተማ ሁሉንም nation እኮ ነው ያሳታችው። You see፣ አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት። ቴክሳስ ውስጥ የሚኖር ሰው atrazine ያለበት ውሃ ከጠጣ እኔ እናንተማ ምንም ቢመጣ እንጠጣለን። ልክ ነኝ አይደለ? ምንም ቢመጣ እንጠጣ። እያሳቱን ያሉት በምንድን ነው? እንቀጥል።
Yes.
እንቀጥል።
Yes, Daddy.
So ጌታ ኢየሱስ ስለ መጨረሻው ዘመን ሲነግረን የነገረን ማንም እንዳያስታችሁ። ለዛ ነው ሁል ጊዜ በደንብ ስሙን። ሁል ጊዜ አንድን ሰው መንፈሳዊ አባት አድርጋችሁ ስትከተሉ፣ አንድን ፓስተር ፓስተር አድርጋችሁ ስትከተሉ ከመከተላችሁ በፊት አንድ ነገር ልንገራችሁ። መጀመሪያ እናንተ ያንን ሰውዬ ከመከተላችሁ በፊት፣ የዛን ሰውዬ ትምህርት follow ማድረግ ከመጀመራችሁ በፊት ስለዛ ሰውዬ ከ Holy Spirit ስሙ። Because ኢየሱስ የነገረን ነገር አንድ ነው፣ ማንም እንዳያስታችሁ። ማንም እንዳያስታችሁ ማለት ማንም እንዳያስታችሁ። Expect የማታደርጋቸው ሰዎች ያስቱሃል። የማትጠብቃቸው ሰዎች ምን ይሉሃል? ያስቱሃል። ያስቱሃል። የማትጠብቃቸው ሰዎች ምን ይሉሃል? ያስቱሃል። So ጌታ የነገረ ምን ብሎ ማንም እንዳያስታችሁ። ሮይተርስ ነው August 9 2007 አንድ ያወጣው ጥናት ነበር። ያወጣው ጥናት ምን እንደሚል ልንገራችሁ። ቴስቶስትሮን የሚባል ሆርሞን ታውቃላችሁ? ማን ውስጥ ነው የሚገኘው? እና ሮይተርስ ያወጣው ጥናት ምን እንደሚል ልንገራችሁ። ባለፉት 20 ዓመታት ታይቶ በማይታወቅ ሁኔታ ወንዶች ውስጥ ያለው የቴስቶስትሮን መጠን፣ ወንድን ወንድ የሚያደርገው ማለት ነው፣ እጅግ በጣም እያሽቆለቆለ ነው። ምን እያለ ነው? እጅግ በጣም እየወረደ ነው። ጌታ ኢየሱስ ስለ መጨረሻው ዘመን ሲነግረን የነገረን ነገር አንድ ነው። እንደማን ዘመን ይመስላል ብሎናል? እንደ ኖህ ዘመን ነው አይደል ያለ? ያገባሉ፣ ይጋባሉ፣ ይበላሉ፣ ይጠጣሉ ነው አይደል ያለው? እንደምን ዘመን? እንደ ኖህ ዘመን። እስኪ የኖህ ዘመን ምን እንደሚመስል ወደ ኋላ መልሼ ላሳያችሁ። ዘፍጥረት 6 ቁጥር 1ን ክፈቱ። ቁጥር 1ን ብቻ። ቁጥር 1።
እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው።
እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ በቃ በደንብ ስሙ። ሰዎች ምድር ላይ መብዛት ጀመሩና የሚወለደው በሙሉ ሴት ነው፣ ወንድ ልጅ አይወለድም። ከኔ ጋር ናችሁ? የሚወለደው በሙሉ ምንድን ነው? So የኖህ ዘመን ከሌላው ዘመን ለየት የሚያደርገው ምንድን ነው? Everyone ሴት ነው፣ ወንዱም ሴት ነው። የሰማችሁ ነው። አንድ ወንድ ውስጥ ያለውን ቴስቴስትሮን የሚባለውን ሆርሞን የመጨረሻ ከሚባለው በታች ካወረዳችሁት ወንድነቱ ዜሮ ነው። So የኖህ ዘመን ከሌላው ዘመን የሚለየው ምንድን ነው? Everyone ምንድን ነው? ሴቶች ብቻ ምን አሉላቸው? ተወለዱ። ሲወለድ የወንድ ስምና የወንድ ልብስን የጠበቃቸው every የሚወለደው በሙሉ ሴት ነው። Everyone የሚወለደው በሙሉ ሴት ነው። So ኢየሱስ ማን እንዳያስታችሁ ነው ያለው? ማንም። ክብር ለኢየሱስ ይሁን። እንዳያስታችሁ ምን በሉ? ተጠንቀቁ። So በአስማቷ ሁሉን አሳተች የሚለው ቃል፣ አስማት የሚለው ቃል ምንድን ነው ብያችኋለሁ? ፋርማኪያ። ፋርማኪያ ማለት መድኃኒት ማለት ነው። ምን ማለት ነው? By the way በዚሁ አጋጣሚ ጥንቆላ ማለት ምን ማለት እንደሆነ ልንገራችሁ። ጥንቆላ ማለት የሌላውን መጎዳት ሳያስቡ ለራስ ጥቅም ለማግኘት ሁሉንም ነገር ማድረግ ማለት ነው። ሌላው ሰው ህይወት ላይ የሚመጣው ጉዳት እናንተን አያሳስባችሁ። የሚያሳስባችሁ someone ተጎድቶ እናንተ መጠቀማችሁ ብቻ ነው። ያ ማለት አንድ ሰው እሱን ገድዬ ይህንን ንብረት መውረስ አለብኝ ብሎ ጠንቋይ ቤት ከሄደ የዚህ ሰውዬ መሞት አያሳስበውም። የሚያሳስበው ምንድን ነው? ንብረቱን መውረሱ ነው። አንድ ላቦራቶሪ ውስጥ ያለ ሰው መድኃኒት ሰጥቷችሁ የእናንተ መሞት ሳይሆን የእናንተ ገንዘብ ወደ እሱ መምጣቱ ካሳሰበው ጠንቋይ ነው። አልገባችሁ? የእናንተ ምን መጎዳት ሳይሆን ገንዘብ ወደ እሱ መምጣት ከሆነ የሚያሳስበው ያ ሰው ምንድን ነው? ጠንቋይ ነው። ያ ሰው ምንድን ነው? ዛሬ ስለ መድኃኒትም ስለ ምግብ ብዙ በኋላ ወራ ደስ ይለኛል። ግን ነገር ስሙ። በቻላችሁ መጠን ታሸጉ የምትሏቸውን ነገሮች አትብሉ። በቻላችሁ መጠን ታሽጓል ወይም packed ሆኗል የተባለን ነገር አትብሉም፣ አትጠጡም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ሁሉንም ያሳተችው በምኗ ነው? እስኪ መጽሐፍ ቅዱስ የያዛችሁ ሰዎች አንድ ስፍራ ላሳያችሁ። ሕዝቅኤል 16 ከ48 እስከ 49።
እኔ ሕያው ነኝ።
በደንብ ስሙ። እኔ ሕያው ነኝ። እሺ።
አንቺ ሴቶች ልጆችሽ
እሺ፣ ከ47 ጀምሮ አንብበው። ከ47 ከ46።
ታላቂቱም እህትሽ
ታላቂቱም እህትሽ
ከሴቶች ልጆቿ ጋር
ከሴቶች ልጆቿ ጋር
በስተግራሽ
ባሏን ጥላ ምናምን የሚል word አለ። ባሏን ትታ or ከባሏ ሸሽታ የሚል ቃል አለ። 45፣ ከ45 ጀምሮ።
አንቺ ባሏና ልጆቿን የጠላሽ
አንቺ ምንሽን ባልሽንና ልጆችሽን ምን ያልሽ?
የጠላሽ የእናትሽ ልጅ ነሽ።
የእናትሽ ልጅ ነሽ። ምንድን ነው የጠላሽው? ባልና ልጆችሽን። እሺ።
አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ።
የእህቶችሽ ምንድን ነሽ?
እህት ነሽ።
ምናቸውን የጠሉ? ባልና ልጅ የጠሉ። እሺ።
እናታችሁ ኬጢያዊት ነበረች።
እናታችሁ ኬጢያዊት ነበረች። እሺ።
አባታችሁ አሞራዊ ነበረ።
አባታችሁ አሞራዊ ነበረ። እሺ።
ታላቂቱም እህትሽ
ታላቂቷም እህትሽ
ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ
ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት።
ሰማርያ ናት። ታናሽቷ እህትሽ
ሰማርያ ማለት አምስት የሚመለኩ ጣዖቶች የነበሩባት ከተማ። ኢየሱስ ምሳሌ አንዷን ሴት ጠርቶ አምስት ባሎች ነበሩሽ አላት አይደል? አምስት ምኖች ባሎች ነበሩ። ለሰማርያዊት ሴት አምስት ባሎች ነበሩሽ ነው ያላት አይደል? በጊዜው ሰማርያ ውስጥ የሚመለኩ አምስት አማልክቶች ነበሩ። So ኢየሱስ ከዛ ተነስቶ ነው የባሏን ቁጥር ያወቀው። So ሰማርያ ውስጥ የሚመለኩ ቁጥራቸው ስንት ደርሷል? አምስት። So ሴትዮዋ እንደዚህ አላት። ኢየሱስ ለሴትዮዋ ብቻ አይደለም prophesy እያደረገ የነበረው፣ ለከተማይቱም ጭምር ነው። ለዛ ነው ሴትዮዋ ከሄደች በኋላ ከተማዎቹ ነው የመጣው። Because prophesy እያደረገው ለሰማሪያ ከተማ ነው። የሴትዮዋን ስም አታገኝ፣ ሰማርያዊቷ ሴት ነው የሚለው። እሺ ቀጥል። ታላቅ እህትሽ ምንድን ነች?
ታላቂቷ እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት።
እሺ።
ታናሽቷ እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት።
ምንድን ነች? ሰዶም ነች። እሺ።
አንቺ ግን በመንገዳቸው አልሄድሽም፣
አንቺ ግን አንቺ በመንገዳቸው አልሄድሽም፣
እንደ ርኩሰታቸው አላደረግሽም።
እንደ ርኩሰታቸው አላደረግሽም።
ያው ላንቺ ጥቂት ነበረና በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ።
በመንገድሽ ከእነሱ የሚከፋ እርኩሰት አደረግሽ። እሺ።
እኔ ሕያው ነኝና አንቺና ሴት ልጆችሽ እንዳደረጋችሁት እንዲሁ
እኔ ሕያው ነኝና አንቺና ሴት ልጆችሽ እንዳደረጋችሁት እንዲሁ
ሰዶምና ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር።
እንዲሁ ምን? እሺ ሰዶምና ሴት ልጆቿ ምን አላሉ?
አላደረጉም።
እሺ።
እነሆ የእህትሽ የሰዶም ኃጢአት ይህ ነበረ።
በቃ በደንብ ስሙኝ። አሁን ብዙ ጊዜ ሰዶምን እግዚአብሔር አጥፍቷታል አይደል? ገሞራንም አጥፍቷል። አምስት ከተሞችን በአጠቃላይ ነው ያጠፋው። የሰዶም ኃጢአት ሲባል ብዙዎቻችሁ አንድ ኃጢአት ብቻ ነው የምትጠቅሱት። የሰዶምን ኃጢአት አሁን ሰሙታላችሁ። ነገር ግን ስለ ሰዶም ኃጢአት ከማውራቱ በፊት ስለ ሰዶም እህትና ስለ ቤተሰቦቿ ሲያወራ እንደዚህ ነው። ባልሽን የጠላሽ፣ ባል አይፈለግም። እነ ሰዶም ቤተሰብ ውስጥ ባልና ሚስት የሚባል ነገር አይፈለግም። ልጅ የሚባል ነገር እንዲወለድ አይፈለግም። Because ሁለት ወንዶች ልጅ መውለድ አይችሉም። ሁለት ሴቶች ልጅ መውለድ አይችሉም። So እዚህ ቤተሰብ ውስጥ የሚጠላው ምንድን ነው? ባልና ልጅ ይጠላል። Because ባልም የለም ልጅም የለም እዚህ family ውስጥ። ባልና ልጅ ስለሚጠሉ ነው እዚህ ኃጢአት ልምምድ ውስጥ ያሉት። ከዛ የሰዶም ኃጢአት ይህ ነው ይላል። እሺ።
እነሆ የሰዶም ኃጢአት ይህ ነበረ።
እሺ።
ትዕቢት፣ ትዕቢት፣ እንጀራ መጥገብ፣
በደንብ አንደኛ ምን? ትዕቢት። እሺ። በቃ በደንብ ስሙኝ። አንደኛ ምንድን ነው?
ትዕቢት።
Pride። ሁል ጊዜ ሰዶማውያን የሆኑ ሰዎች ባንዲራቸው ላይ pride የሚል ጽሑፍ አለ። ራሳቸው ይነግሯቸዋል። ትዕቢት። ሁለተኛ ምን? እንጀራ መጥገብ፣ ምግብ። ሁለተኛ ኃጢአቷ ምግብ ነው። ያ ማለት ሰዶም ውስጥ ያለው ምግብ normal ምግብ አይደለም። ሰዶም ውስጥ ያለው ምግብ በሙሉ normal የሚቀርብ ምግብ አይደለም። እኔ እናንተ የምንበላው ምግብ አይደለም። So የሰዶም ሁለተኛ ኃጢአቷ ከተማይቱ ውስጥ የሚሸጠው ምግብ ነው። እግዚአብሔር የከለከለው ምግብ አለ። ከተማይቱ ውስጥ የሚሸጠው ምንድን ነው? ያ ምግብ ነው። ከተማይቱ ውስጥ የሚሸጠው ምንድን ነው? እስኪ ድጋሚ አንብብላቸው።
እነሆ የእህትሽ የሰዶም ኃጢአት ይህ ነበር።
የእህትሽ የሰዶም ኃጢአት ይሄ ነበር። እሺ።
ትዕቢት፣ እንጀራ መጥገብ፣ መዝለልና ስራ መፍታት።
እንጀራ መጥገብ፣ መዝለል፣ ከዛ እነዚህን ቃላቶች ፓስተር ሚኮ በእንግሊዝኛ አንብባቸው። ትዕቢት፣ እንጀራ መጥገብ፣ መዝለል፣ ከዛስ ስራ መፍታት። እሺ።
Behold, this was the iniquity of your sister Sodom.
እሺ።
Pride, fullness of bread, and abundance of idleness, and was in her and in her daughter.
Pride፣ Bread. በቃ እችን ቃል እንድትይዟ የፈለግኩት። ነቢዩ እግዚአብሔር ተናግሮት የሰዶም ኃጢአት ምንድን ነው ሲባል አንደኛ ትዕቢቷ ነው። በጣም ትዕቢተኛ ነች ያለ ሰዶም። ሁለተኛስ ምግቧ። So የሰዶም ቤት ውስጥ ያለው ሜኑ አንዱ ሰዶም ከተቀጣችበት መንገድ መካከል አንዱ ነው። የሰማችሁ ነው። ቤቷ ውስጥ ያለው የምግብ ሜኑ እናንተ እንደምታስቡት normal menu አይደለም። በሳይንሱ ዓለም አንድ ምግብ ለማቆየት የታሸጉ ምግቦች ለማቆየት ምን እንደሚጠቀሙ ታውቃላችሁ? አልነግራችሁም፣ ትቼዋለሁ። Hello፣ ስልኬ የት አለ? ስልኬ ያምጣልኝ። ክብር ለኢየሱስ ይሁን። So ሰዶም ከተቀጣችበት መንገድ መካከል አንዱ ምንድን ነው? ምግቡ ነው። ምግቡ ነው። አስቡት። አትራዚን ያልኳችሁ መድኃኒት ውሃ ውስጥ ተጨምሮ እንቁራሪቶች ጠጥተውት የተፈጠረውን ነገር ነግሬያችኋለሁ። ቴክሳስ ውስጥ ደግሞ ሰዎች በሙሉ ጠጥተውታል። ክብር ለኢየሱስ ይሁን። ላወራችሁ ነበር ስለ ቀፈፈ ተውኩት። እና ሰዶም ትልቁ ችግሯ ምኗ ነበር? ምግቧ። አንደኛ ትዕቢቷ፣ ሁለተኛስ አራት ኃጢአት ነው የተጠቀሰባት። አንደኛ ምን?
ትዕቢት።
ትዕቢት። ሁለተኛስ?
እንጀራ መጥገብ።
እንጀራ መጥገብ። በቃ ያ ማለት ከጥጋቧ የተነሳ ያመጣችው ነው። ሶስተኛስ? መዝለል። አራተኛ always ሰዶም ያለበት ስፍራ ውስጥ አራቱን ነገር ነው የምታዩት። አንደኛ ትዕቢት ነው። ሁለተኛ እንጀራ መጥገብ ነው። ሶስተኛ መዝለል ነው። አራተኛ ስራ መፍታት። እሺ ልመለስ። Placenta ምንድን ነው?
የምን ልጅ ነው የሚባለው placenta? ላውራ ወይስ ልተው?
አውራ ነው።
ብዙ ጊዜ የምትቀቧቸው ሜካፖች ከምን እንደሚሰሩ እስኪዋቸው። የሚሰሩት ከ placenta ነው። Hello፣ placenta ማለት የእንግዴ ልጅ ማለት ነው አይደል? የምትቀቧቸው አብዛኞቹ የምትኳኳላቸው ሜካፖች የሚሰሩት ከዛ ነው። አንዳንድ ጊዜ አንድ ምግብ ረጅም ዘመን እንዲቆይ እንደ ማድረቂያ የሚጠቀሙት እሱን ነው። So ከፍታችሁ ስትበሉት የምትበሉት እሱን ነው። በኢየሱስ ስም ይላል። ያሳተቻችሁ በመድኃኒቷ ነው።
Yes, Daddy.
Hello፣ በምኗ ያሳተቻችሁ? በምኗ ነው ያሳተቻችሁ? በመድኃኒቷ ነው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እኔ ሁሉንም መድኃኒት እያልኳችሁ አይደለም። No፣ ከሕክምናው ዓለም ጋር ጸብ የለኝም። አሕዛብን በሙሉ ያሳተችው በምኗ ነው? ለዛ ነው ጸቤ ምን መሰላችሁ? ጸቤ ምን መሰላችሁ? ጸቤ ምን መሰላችሁ? ቢል ጌትስ የሚባል ሰው ታውቃላችሁ? የሚታወቀው በማይክሮሶፍት ነበር። የሚታወቅበት company ምንድን ነው? ማይክሮሶፍት። እሱን ትቶት አሁን የሕክምና ስራ ውስጥ ገብቷል። እና ኮቪድ የሚባለውን ነገር አስቀድሞ ያስተዋወቀን ማን ነው? ቢል ጌትስ ነው። ምንድን ነው ያስተዋወቀን? ምንድን ነው? ቢል ጌትስ ነው። Then በሽታውን ይዘውት like በሞባይል ስራ ውስጥ አንድ ሰው ቫይረስ create ሲያደርግ ይሸለማል። ታውቃላችሁ አይደል? ወደ ላፕቶፖች እና ወደ ስልኮች የሚላክ ቫይረስ አንድ ሰው create ሲያደርግ ይሸለማል። Create ሲያደርግ ብቻ አይደለም የሚሸለመው፣ ቫይረሱን ሲፈጥር antivirus ማምጣት አለበት። Then ቫይረሱ ይለቀቅና antivirus ልገዛ ትመጣለህ። እዚህ ቢዝነስ ነው። ከኔ ጋር ናችሁ? So እነዚህ ሰዎች 2027 ላይ ቫይረስ እናመጣለን ይለዋል። ለማን? ለሰው ልጅ። ከዛስ አሁን ምኑን እየሰራ ነው? Vaccine ኑን እየሰራ ነው ይለዋል። መድኃኒቱን አይደለም ይልህ፣ vaccine ኑን፣ ክትባቱን። ምንም የሚያደርግ ክትባት ከቫይረሱ ጋር ተስማምተህ እንድትኖር የሚያደርግ ክትባት። ከዛስ ለነሱ ምንድን ነው? ቢዝነስ ነው። You see፣ ሁሉም ነገር ለራሳችሁ advantage የምትጠቀሙት ከሆነ ያ ጥንቆላ ነው። Hello፣ ያ ጥንቆላ ነው። ሁሉንም ነገር ለራሳችሁ ጥቅም ብቻ የምትጠቀሙት ከሆነ ምንድን ነው? ጥንቆላ ነው። Then ሁሉንም ያሳተችው በምኗ ነው? ሰዶም የምትታወቀው ምንድን ነው ሲባል ኃጢአቷ ብሎ እግዚአብሔር መዘርዘር ጀመረ። አንደኛ አለ ትዕቢቷ፣ ሁለተኛ እንጀራ መጥገብ። ክብር ለኢየሱስ ሲሆን፣ ሁለተኛ ትልቁ ችግሯ ምንድን ነው? እንጀራ ነው። ሁለተኛ ትልቁ ችግሯ እንጀራ ነው። ምሳሌ ከኢትዮጵያ ውጭ ስትወጡ ብዙ ጊዜ chicken nugget የሚባል ምግብ ታውቃላችሁ? Chicken nugget ተውትሽ፣ ይሄን ተውትሽ፣ chicken nugget ን ተውት። አንዳንድ ጊዜ ከኢትዮጵያ ውጭ ስትወጡ አንዳንድ የምትቀምሷቸው ቺፕሶች እና fries ኦች ጣዕማቸው ካፋችሁ አይለቅም። ልክ ነኝ? Especially ደግሞ አንዳንድ የሚተዋወቁ በርገር ቤቶች ኢትዮጵያ ውስጥ ያለው፣ ከኢትዮጵያ ውጭ ነው ያልኩት። እና ልክ ገበሬው ድንቹን አምጥቶ ለነሱ ሲሰጣቸው እስከ 6 ሳምንት ማንም ሰው እነዛን ድንች ቢነካቸው poison ይሆናል፣ መርዛማ ናቸው። ከ6 ሳምንት በኋላ ነው አንተ ጋር አምጥተው የሚሸጡ። ሲሸጡልህ wow ጣዕሙ ነው የምትለው፣ because ውስጡ ምን እንዳለ አታውቅም። So እነዚህ ሰዎች የሚጨምሩትን ኬሚካል የሚጨምሩት ምን ለማድረግ ነው? ቀጣይ መተህ እንድትገዛቸው ነው። ያንተ ጤና አያሳስባቸውም። ምሳሌ አንዳንድ የታሸጉ ምግቦችን አይታችኋል። ቀለም ማቅለሚያቸው አንዳንዱ red ይሆናል፣ ቀይ ይሆናል አይደለ? አንዳንዱ ሰማያዊ ነው። ሁሉም ካንሰር አስመጪ ናቸው። ሁሉም color ኦች በሙሉ ካንሰር አስመጪ ናቸው። Even ደጋግማችሁ ከበላችሁት በኋላ የጉሮሯችሁን ጤንነት ታጣላችሁ። እነሱ የሚያሳስባቸው አንተ daily እነሱ ጋር ሄደህ መግዛትህ እንጂ አንተ በካንሰር መታመም አይደለም። Hello፣ አንተ ምን ማለት አይደለም፣ በካንሰር መታመም አይደለም። እስኪ የእናንተን life እና የአባቶቻችንን life ላሳያችሁ። አባቴ ወይም የእናንተ አባት በህይወት ዘመኑ ሶስቴ ሊሆን ይችላል ሐኪም ቤት የሄደው። በህይወት ዘመኑ ሐኪም ቤት የሄደው ሁለቴ ሶስቴ ነው። Because የሚበላው በሙሉ ጤናማ ነው። እናንተ በየ15 ቀኑ ናችሁ። ከ15 ቀን በፊት እኔ ጸልዬላችኋለሁ። ከ15 ቀን በኋላ ደግሞ ወረቀቱ ተቀይሮ ሌላ ወረቀት ይዛችኋል። ልክ ነኝ? ልዩነቱ ምንድን ነው? የኔ አባት ሲበላ የነበረውና እኔ የምበላው ልዩነት አለው። Hello፣ ከኔ ጋር ናችሁ? ሁለታችን የምንበላው ምን አለው? ልዩነት አለው። ልጆቻችሁ አመፀኛ እንዳይሆኑ እናንተን እንዲሰሙ ከፈለጋችሁ ማድረግ ያለባችሁ ነገር ልንገራችሁ። ጤናማ የሆነ ነገር አብሏቸው። ጤናማ የሆነ ነገር አብሏቸው። አንድ የማልነግራችሁ ሰው አለ። እኔው ቤት ለእንግድነት መጣ፣ ታመመ። Prophet አማን ያውቃል። ታመመ። እኔው ቤት ለእንግድነት መጣ፣ ታመመ። ሆዱ ምናምን አመመው። ምግብ በልቶ ሆስፒታል ሄደ። ሆስፒታል ሄደ። በድካም ውስጥ ይሁን በስህተት አላቅም፣ የሆነ መድኃኒት ሰጡት። ዝም ብሎ ይቅመዋል። ቃመውና ከዛ ከአንድ ከሁለት ቀን በኋላ መድኃኒቱን አየው። መድኃኒቱ የምን ነበረ? አዎ፣ የማህፀን መድኃኒቱ። በደንብ ስሙኝ፣ በደንብ ስሙኝ። የበግ ለምድ ለብሰው ምን ከሚሉ ከምኖች ሐሰተኛ። አሁን ብዙ ሰው ይህንን ቃል ሲተረጉም ይሳሳታል። የሚመጡት የምን ልብስ ለብሰው ነው? ያ ማለት ጉባኤ ውስጥ ቁጭ ያሉ ሰዎችን ነው ሐሰተኛ ነቢያት እያለ ይጠራ ያለው። በጎች አሉ፣ በግ እዚህ ጋር አለ፣ ሌሎች በጎች እዚህ ጋር አሉ። እናንተም በጎች ናችሁ። የእናንተን ልብስ ለብሰው ነው አብረዋችሁ ያሉት። ከኔ ጋር ናችሁ? በእናንተ ላይ የተነገሩ የእርግማን ቃሎች፣ የድግምት ቃሎች ወደ ተናጋሪዎቹ እንዲመለስ ጸልያለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ጸልያለሁ። በእናንተ ሕይወት ላይ የተነገሩ የድግምት ቃሎች አሁን ሽባ ሆኑ። አሁን ሟርታቸው ፈረሰ። አሁን ድግምታቸው ፈረሰ። ጥንቆላው ፈርሷል፣ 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 ፈርሷል። በጤንነትሽ ላይ የተነገረው፣ በቢዝነስሽ ላይ የተነገረው፣ በስራሽ ላይ የተነገረው፣ በትዳርሽ ላይ የተነገረው፣ በአገልግሎትሽ ላይ የተነገረው የእርግማን ቃል ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ ተመለሰ፣ ተመለሰ፣ ተመለሰ። ወደ ተናጋሪዎቹ ተመለሰ። ፕራካቶንዶ ሮቦሳ ያባሃሲ ሊክራዶሳ ካታላባሻንዳላ ባህር ጃጋዳስ ወደ ተናጋሪዎቹ ተመለሰ። በኢየሱስ ስም ኃይል ተመለሰ፣ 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 ተመለሰ በሉ። ድምጻቸው አይሰማም። ድምጻቸው አይሰማም። ከዚህ በኋላ በሉ ቃላቸው አይሰራብኝም፣ ምክራቸው አይሰራብኝም፣
ምክራቸው አይሰራብኝም።
ድግምታቸው አይሰራብኝም፣
ድግምታቸው አይሰራብኝም።
ሟርታቸው አይሰራብኝም።
ሟርታቸው አይሰራብኝም።
የተናገሩት በእኔ ላይ አይሰራም፣ በእነሱ ላይ ነው የሚሰራው።
የተናገሩት በእኔ ላይ አይሰራም። በእነሱ ላይ ነው የሚሰራው።
በእነሱ ላይ ነው የሚሰራው።
በእነርሱ ላይ ነው የሚሰራ።
በእኔ ህይወት ላይ አይሰራም፣ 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 አይሰራም፣
አይሰራም፣ አይሰራም።